እንደ እስጢፋኖስ አይነት ግድያ ነው የገደሉ። ነቢያቶችን ገደሉ፣ ኢየሱስን ገደሉ፣ እኛንም አሳደዱ ይላል። አየው፣ ጳውሎስ እንደዛ ይላል። ስለዚህ የስቅላቱ ትርክት ምንድን ነው? ሰዎች ገነት እንዲገቡ ምናምን ሳይሆን አይሁዶች እንደ ልማዳቸው የእግዚአብሔርን መንገድ የሚሰብኩትን ሰዎችን ሲገሉና ሲያሳድዱ እንደነበረ እንደ ልማዳቸው አሳደዱት ብሎ ነው ያስተማረው እንጂ ጳውሎስ የኢየሱስን ደም በማቅረብ ወይም ሰውን መስዋዕት በማድረግ ገነት ይገባል የሚል አስተምሮ አላስተማረም። አንድ የመጨረሻ የምነግርህና በጣም ነጥብ የምትይዝልኝ፣ እንደ መጽሐፍ ቅዱስ አስተምሮ እግዚአብሔር ሰውን እንድትገድል አይፈልግም። በእግዚአብሔር ዘንድ እጅግ የተጠላ ኃጢአት ብሎ ማለት ሰውን መግደል ነው። Okay፣ የተጠላ ኃጢአት ብሎ ማለት ሰውን ስትበድለው፣ ስታስለቅሰው፣ okay፣ ሰውን ገንዘቡን ስትወስድበት ነው። ስትገለውም ኃጢአት ነው። ዘፍጥረት 9:6 ላይ ብትሄድ ምን ይላል መሰለ? እግዚአብሔር ሰው በእግዚአብሔር አምሳል የተፈጠረ ነው። Okay፣ የሰውን ደም ያፈሰሰ ደሙ ይፍሰስ ይላል። እንግዲህ ኢየሱስ ክርስቶስ የሰው ልጅ ነኝ ብሏል። ሰዎችም አይተው ይሄ እግዚአብሔር ተአምራት ያደረገ ምን አይነት ሰው ነው ብሏል። ኢየሱስ ክርስቶስም ማለት ነው። Okay፣ ኢየሱስ ሰው ከሆነ እግዚአብሔር ደግሞ የሰው ደም እንዲፈስ የሚጸየፍ ከሆነ የኢየሱስ ደም ፈሶልኛል ገነት እገባለሁ የሚል አስተምሮ ይህ ውርደት እንጂ ክብር አይደለም። Okay፣ መጽሐፍ ቅዱስን አለመረዳታቸው ነው ላለሁኝ። ምክንያቱም ሐዋርያው ጳውሎስ ለኤፌሶን ሰዎች በላክላቸው ደብዳቤ ምዕራፍ 4 አንቀጽ 24 ላይ ምን ይላል? ኢየሱስ ክርስቶስ ማለት አዲሱ ሰው ነው የሚባለው በጳውሎስ ቋንቋ ኢየሱስ አዲሱ ሰው ነው። ኢየሱስ አዲሱ ሰው በእግዚአብሔር አምሳል የተፈጠረ ሰው ነው ይላል። በእግዚአብሔር አምሳል የተፈጠረን ሰው ገድዬ ደሙ ይኸው መስዋዕት ነው አይባልም። እንደ መጽሐፍ ቅዱስ አስተምሮ፣ እንደ እግዚአብሔር ፍላጎት፣ እንደ አይሁድ ሕዝብ ታሪክ ሰው ተገድሎ ደሙ ለመስዋዕት አይቀርብም። የሰው ደም ለመስዋዕት አይቀርብም። የሰው ደም በእግዚአብሔር ዘንድ የተጸየፈ ነው። ምክንያቱም እግዚአብሔር ሰውን የፈጠረው እንዲያመልከውና እንዲያገለግለው ነው። Okay። ነገር ግን የእንስሳ ደም የተባለው የሰው ልጅ ጤና ሰጥቶታል፣ ርዚቅ ሰጥቶታል፣ ማለት አዝዕርትን ሰጥቶታል፣ እንስሳትን ሰጥቶታል። እግዚአብሔር ከሰጧቸው ለእኔ ስጡኝ አለ እንጂ እግዚአብሔር እንዲያመልከው የፈጠረውን ሰው ገድለው ይኸው አምልክ ያለው ማለት አይቻልም። እና ብዙ ጊዜ መጽሐፍ ቅዱስ ላይ ያለውን እግዚአብሔርም ባለማወቃቸው፣ የአይሁድን እምነትና ታሪክ ባለማወቃቸው ነው ኢየሱስ ለእኛ ብሎ ሞቷል፣ በኢየሱስ ደም ገነት እንገባለን እያሉ የሚያዝጉን። ስለዚህ የምንድንበት ትልቁ ምክንያት ምንድን ነው? የአይሁድን ታሪክ፣ የመስዋዕት ምንነት፣ የመለኮት ምንነትን ስንረዳ ነው። በእነዚህ ምክንያቶች መሰረት መጽሐፍ ቅዱስን ሳያነብ ኖሬ ኖሬ እስካሁን ድረስ ክርስቲያን ያልሆንኩበት ምክንያት ይህ ነው እልሃለሁኝ። አስረዘምኩኝ። በጣም ይቅርታ። ያልገባ ጥያቄ ካለ ጠይቀኝ።
እሺ፣ አመሰግናለሁ በጣም። እንትን ቅድም ያነሳሽው ክፍል ነበር የመጽሐፍ ቅዱስ ክፍል እና ዮሐንስ 14 ከቁጥር 1 ጀምሮ ኢየሱስ ሲናገር በእኔ እመኑ በአባቴ እመኑ እያለ ይናገርና ወረድ ወረድ እያለ ቁጥር 6 እና ከዛ በኋላ ደግሞ ፊልጵስዩስ የጠየቃቸው ጥያቄዎች ነበሩ ኢየሱስን። እና እዚህ ክፍል ላይ ማለት ምን አይነት እይታ ነው ያለሽ? ኢየሱስ እኔ እውነት መንገድ ነኝ፣ እውነትም ነኝ፣ ሕይወትም ነኝ፣ መንገድም ነኝ አለ። ያለ እኔ በቀር ወደ እግዚአብሔር የሚመጣ የለም፣ እኔ ነኝ ብቸኛ መንገድ እያለ ነው። እና እዚህ ጋርስ ምን አይነት እይታ ነው ያለሽ?
ጥሩ፣ በጣም ጥሩ ጥያቄ ነው። እውነት ነው። ኢየሱስ ክርስቶስ እውነት ነው፣ ሕይወት ነው፣ መንገድ ነው። ከኢየሱስ በቀር ከአብ ዘንድ መታረቅ አይቻልም። በአዲስ ኪዳን ዘመን እዚህ ጋር ልንረዳ የሚገባው ነገር ዕብራውያን ላይ ምን ይላል መሰለ? እግዚአብሔር ለአባቶቻችን በየዘመናት መካከል አናግሯል ይላል። በየዘመናት መካከል፣ በዚህ ዘመን ደግሞ ዓለም በፈጠረበት በልጁ ይላል። እዚህ ጋር በምታመለክተው እግዚአብሔር ነው እንጂ ኢየሱስን አይደለም። ብዙ ጊዜ ስላሴ doctrine አማኞች ይችን የዕብራውያንን ደብዳቤ ያመጡና ኢየሱስ ፈጣሪ ነው ይላሉ። በምን አለ መሰላችሁ፣ ብዙ ጊዜ የማንግባባውና የሰው ልጅ ፊደልም ያጠፋዋል ፊደልም ያድነዋል የሚባለው ለዛ ነው። ስናነብ መጀመሪያ topic ኡን ማየት አለብን። አውዱን ሙሉን እንድንረዳው ከላይ የሚሰጡ ርዕሶች፣ የሚሰጡ topic ኦች አሉ። እነዛ ማየት ይጠበቅብናል። አንደኛ ስርዓተ ነጥቦቹን ማየት ይጠበቅብናል። ምዕራፉ ላይ ያሉ ስርዓተ ነጥቦችን፣ የምዕራፉን topic ካላየነው ሀሳብ ይደበላለቅብናል። በአንዱ ቋንቋ ውስጥ topic የሚሰጠው፣ ስርዓተ ነጥብ የሚቀመጠው፣ አንቀጽ የሚቀመጠው ለምንድን ነው? ሀሳብን ከሀሳብ ለመለያየት እንዲጠቅሙን ነው። በመሆኑም ዓለምን በፈጠረበት በዚህ ዘመን ሲል በዚህ ዘመን የተባለው አዲስ ኪዳን ነው።
የፈጠረው ማን ነው? እግዚአብሔር እንደሆነ ነው የሚያሳየው። ተግባብተናል። እና ኢየሱስ ክርስቶስ እኔ እውነትም ሕይወትም መንገድም ነኝ ያለው እውነት ነው፣ ትክክል ነው። እኛ እኮ ኢየሱስ ክርስቶስን ሐሰተኛ ነው፣ እውነት የለውም አላልንም እኮ። ኢየሱስ ክርስቶስ እውነተኛ የፈጣሪ አገልጋይ ነው፣ ባሪያ ነው፣ okay፣ መምህር ነው፣ ነብይ ነው፣ መልእክተኛ ነው። ታውቃለህ፣ ይሄን ነው የምንመሰክረው። ነገር ግን አምልኮት አይቀርብለትም፣ አናመልከው ነው። እሱ እንዳደረገው እሱ ለእግዚአብሔር ትህትናን አሳይቷል። ፊልጵስዩስ ላይ እኮ ጳውሎስ ለፊልጵስዩስ ሰዎች ደብዳቤ ሲልክ ምንድን ነው ያለው? ኢየሱስ ክርስቶስ ባሳየው ትህትና የተነሳ ካለ ልክ እግዚአብሔር ከፍ ከፍ አደረገው ነው ያለው። ካለ ልክ ማለት ነው። መላእክት ለኢየሱስ እንዲሰግዱ አድርጓል። ይህን የተደረገው ምንድን ነው? ኢየሱስ ክርስቶስ ለእግዚአብሔር ትህትናን ስላሳየ ነው። ትህትና ብሎ ማለት መታዘዝ ነው። ጸሎትን መጸለይ፣ መስገድ፣ መጾም፣ እግዚአብሔር የሚፈልጋቸውን ለሕዝብ ትምህርት ማስተማር፣ እነዛን ስላደረገ ነው። ተግባብተናል። ስለዚህ ኢየሱስ ክርስቶስ እውነተኛ መምህር ነው። ለፊልጵስዩስ እኔ ነው፣ ይኸውልህ፣ ሰዎች ነንና በሰውኛ ቋንቋ ነው ነገሮችን መረዳት ያለብን። ኢትዮጵያ ጠቅላይ ሚኒስትር አላት። Okay፣ ጠቅላይ ሚኒስትር የሚለውን የዓለሙን የዚህን universe ፈጣሪ አምላክ ነው ብለህ ያዘው። Okay፣ ጠቅላይ ሚኒስትሩ በተለያየ ሀገራት ምን እንትን ይላል፣ አምባሳደሮችን ይመርጣል። እነዛ አምባሳደሮች ማንን ነው የሚወክሉት? ኢትዮጵያን ነው። ኢትዮጵያን የሚመለከት አሜሪካ ያለ አንድ የኢትዮጵያ አምባሳደር ኢትዮጵያን የሚመለከት ነገር ሲኖር ኢትዮጵያን ወክሎ ይሄዳል። ነገር ግን ሹመት የሰጠው ማነው? የኢትዮጵያ ጠቅላይ ሚኒስትር ነው። ተግባብተናል። ስለዚህ ተወክሎ ነው የሄደው። ስለዚህ ኢየሱስ ክርስቶስ በአዲስ ኪዳን የእግዚአብሔር ተወካይ ነው። Okay፣ እንደውም ምን ይላል መሰለ ኢየሱስ ክርስቶስ እኔ በአምላኬ ፍቅር የምኖር የአምላኬን ትእዛዝ የምፈጽም ነኝ ይላል። የዮሐንስ ወንጌል ምዕራፍ 10 ቁጥር 15 ላይ እንደዛ፣ ቁጥሩን ካልተሳሳትኩኝ ማለት ነው። እንደዚህ ይላል። ኢየሱስ ክርስቶስ የእግዚአብሔርን ስራ ሊሰራ የመጣ ነው። Okay፣ የእግዚአብሔር ስራ ሊሰራ እስከመጣ ድረስ ስራው ተመሳሳይ ነው ከእግዚአብሔር ጋር። እንደውም የ2000ውን እትም ብታነበው ጳውሎስ ለኤፌሶን ሰዎች በላክላቸው ደብዳቤ ምዕራፍ 2 አንቀጽ 10 ላይ ምንድን ነው የሚለው? እንደውም ላንብብልህ፣ በጣም ደስ የሚለኝ እንትን ነው፣ የምወደው ጥቅስ ነው። ቆይ ላንብብልህ። ምንድን ይላል መሰለ? ቆይ እስኪ ይቅርታ አንድ ጊዜ። የደረሰ ይሄ ደግሞ መጽሐፍ ቅዱስ ያጠፋሁት ይሄ ነገር። እስኪ 2002 እንትን እትም ያለው መጽሐፍ ቅዱስ የ2000 መጽሐፍ ቅዱስ ምዕራፍ ኤፌሶን ምዕራፍ 2 ቁጥር 10።
ኤፌሶን ምዕራፍ 2 ቁጥር Okay፣ ስለ ድህነት የሚናገረው ነው።
ስለ ድህነት አይደለም ማለት ቆይ አገኘሁት እንደውም። እሺ thank you። ኤፌሶን 2:10 ስለ ድህነት አይደለም። ምን ይላል መሰለህ? ምክንያቱም ይላል እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። ስለዚህ እግዚአብሔር አስቀድሞ መልካምን ስራ አዘጋጅቷል። ያንን መልካምን ስራ በማን በኩል እንድንሰራ ነው የፈለገው? በኢየሱስ በኩል ነው። ስለዚህ እያንዳንዱ ነብይ የሚመጣው መልካምን ስራ ሊያሳየን ነው። ለዚህም ነው የዕብራውያን ደብዳቤ ጸሐፊ በዚህ ዘመን ደግሞ ያለው። በዚህ ዘመን የተባለው አዲስ ኪዳን ነው። ለዚህም ነው ጳውሎስ ለቆላስይስ ሰዎች በላክላቸው ደብዳቤ ምዕራፍ 1 ከ15 ጀምረህ ስታነበው ኢየሱስ ክርስቶስ በኩር፣ የፍጥረት በኩር ተብሏል። የፍጥረት በኩር የተባለው ለማን ነው? ለአዲስ ኪዳን ነው። ምክንያቱም እሱ ነው ማስተማር የጀመረው። መጥምቁ ዮሐንስ በጠላት ሲገደል ማስተማር የጀመረው ኢየሱስ ክርስቶስ ነው። ተግባብተናል። ስለዚህ እግዚአብሔር ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ ተፈጠርን ይላል። ተፈጠርን ብሎ ማለት ኢየሱስ መስራት የጀመርነውን አብረን እንደ አዲስ ጀመርን ማለት ነው። ልክ ጳውሎስ አዲሱ ሰው እንዳለው ማለት ነው። ስለዚህ ኢየሱስ ክርስቶስ እኔን ያየ አብን አይቷል ያለው የአብን ስራ እንድንሰራ በኢየሱስ በኩል ስለተነገረን ነው። ኢየሱስ ዋና ስራው ምንድን ነው? አብ የሚፈልገውን ነገር እንድንሰራ ነው። ፈጣሪ የሚፈልገውን ነገር እንድንሰራ ነው። ፈጣሪ ለሰው ልጅ ምንድን ነው የሚፈልገው? መልካምን ስራ እንድንሰራ፣ ከሰይጣን እንድንርቅ፣ ጣዖትን እንዳናመልክ ነው። Okay። ስለዚህ ኢየሱስ ክርስቶስ እግዚአብሔር የሚጠላውን ነገር አታድርጉ እያለ ሊከለክል፣ እግዚአብሔር የሚፈልገውን ነገር አድርጉ እያለ ሊያስተምረን ነው። ስለዚህ ኢየሱስ ክርስቶስ በዚህ ሂሳብ ምንድን ነው? የእግዚአብሔር ተወካይ ነው፣ አፈቀላጤ ነው፣ ያኔ ተሿሚ ነው። ለዚህም ነው ጳውሎስ ለኤፌሶን ሰዎች በላክላቸው ደብዳቤ ምዕራፍ 1 አንቀጽ 22 ላይ ስትሄድ ኢየሱስ ክርስቶስን በቤተ ክርስቲያን ላይ ራስ አድርጎ ሾመው ይላል። ስለዚህ የኢየሱስ ጌትነት የኢየሱስ ካህንነት፣ የኢየሱስ ክርስቶስነቱ፣ የእግዚአብሔር ልጅነቱ፣ አዳኝነቱ ምንድን ነው? ሹመት ነው። ሹመቱ ራሱ የመጣው ምንድን ነው? እድሜው 30 ዓመት እስከሚሆን ድረስ ተጠብቆ ነው። እንዲሁ ዝም ብሎ እናቱ ከወለደችው አንስቶ ጀምሮ ጌታ ኢየሱስ እያለ የጠራ የለም። ክርስቶስ ሆይ እያለ የጠራ የለም። የእግዚአብሔር ልጅ ሆይ እያለ የጠራ የለም። የእግዚአብሔር ልጅነት፣ ክርስቶስነት፣ አዳኝነት፣ ራስነት፣ ካህንነት ከእግዚአብሔር የሚሰጥ ነው። ኢየሱስ ክርስቶስ እነዚህን ነገሮች ራሱ ከእግዚአብሔር ለማግኘት ምን አድርጓል? ጾሟል፣ ጸልዋል፣ ተጠምቋል። መጾም፣ መጸለይ፣ መጠመቅ እግዚአብሔርን ማምለክ ነው። እግዚአብሔርን መታዘዝ ነው። ለእግዚአብሔር ቅን መሆን ነው። ኢየሱስ ክርስቶስ ይሄ ነገር ለእግዚአብሔር ይገባዋል ስላለ ለእግዚአብሔር አቀረበ፣ እግዚአብሔርን አመለከው። ኢየሱስ ክርስቶስንም ምን አደረገው? አንተ የምወድህ ልጄ ነህ አለው። ሲጠመቅ ምንድን ነው ያለው? እግዚአብሔር በመንፈስ ቅዱስ መልክ ተገልጦ አንተ የምወድህ ልጄ ነህ ካለ በኋላ ይሄ የምወደው ልጄ ነውና ስሙት ነው ያለው። ከኢየሱስ ምንድን ነው የምንሰማው? ኢየሱስ የሚያስተምረን ነው እንጂ እግዚአብሔር ኢየሱስን ልጄን ስሙት አለ እንጂ አምልኩትም አላለም። ገድላችሁ ደሙን አፍስሳችሁ መስዋዕት አቅርቡልኝም አላለም። ስሙት ነው ያለው። ምንድን ነው መስማት ያለበት? Okay፣ እግዚአብሔርን በፍጹም ልባችሁ በፍጹም ሕሊናችሁ ውደዱት ነው አይደል ያለው ኢየሱስ። ያን ነው ከኢየሱስ መስማት ያለብን። ትእዛዛትን ጠብቁ አይደል ያለው ኢየሱስ። ትእዛዛትን ለመጠበቅ ከኢየሱስ የሰማነው መተግበር። ምጽዋት አቅርቡ አይደል ያለው ኢየሱስ። ምጽዋት ማቅረብ። ለድሃ አደጉ ፍረዱ አይደል ያለው ኢየሱስ። ለድሃ አደጉ መፍረድ። Okay፣ ፍርድ ለሚገባው ፍርድን ስጡ አይደል ያለው ኢየሱስ። ያንን ሰምተን ነው እንጂ እንትን ማለት ያለብን እግዚአብሔር ልጄን አምልኩት ወይም ልጄን ግደሉት አላለም። የምወደው ልጄ ይህ ነውና ስሙት አለ። ስለዚህ ኢየሱስ የእግዚአብሔር ልጅ መባል የጀመረው ከተጠመቀ ሰዓት አንስቶ እንጂ ከዛ በፊት ራሱ የእግዚአብሔር ልጅ አልተባለም። ለዚህም ነው ይሄ ክርስቶስነት፣ ካህንነት፣ አገልጋይነት፣ መምህርነት ስልጣን ነው። ልክ የሚሰጥ ስልጣን ከዛሬ ጀምሮ አከሌ እንደዚህ እንደዚህ አይነት ስልጣን እንደሚባለው፣ ለምሳሌ የኢትዮጵያ ጠቅላይ ሚኒስትር ይሰበስብና አከሌ የሆነ ሚኒስትር ሆኗል ተብሎ በሕዝብ ፊት ስልጣን እንደሚሰጠው ሁሉ ኢየሱስም እንደዛ ነው ስልጣን የተሰጠው እንጂ ለምሳሌ መልአኩ ገብርኤል ከእግዚአብሔር ዘንድ ተልኮ ሲመጣ ምንድን ነው ያላት ለማርያም? ወንድ ልጅ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት እንጂ ጌታ ኢየሱስ ትይዋለሽ አላላትም። ያኔ ስሙንም ኢየሱስ ትይዋለሽ ነው እንጂ አላት፣ ጌታ ኢየሱስን ትወልጃለሽ አላላትም። Okay፣ የእግዚአብሔር ልጅን ትወልጃለሽ አላላትም። ክርስቶስ ኢየሱስን ትወልጃለሽ አላላትም። ኢየሱስ ያድናል የሚለውን ትወልጃለሽ አላላትም። ኢየሱስ ትወልጃለሽ ነው ያላት። ተወለደ። በነገራችን ላይ ኢየሱስ ክርስቶስ አይሁድ እንደመሆኑ መጠን የአይሁድን እምነት ሲማር ያደገ ሰው ነው። ለዚህም ነው የፋሲካን በዓል ሊያከብር ሲሄድ ከዮሴፍና ከማርያም ጋር የፋሲካን በዓል ሊያከብር ሲሄድ፣ በነገር ላይ የፋሲካን በዓል ማክበር ብሎ ማለት እግዚአብሔርን ማምለክ ማለት ነው። በዓላት እግዚአብሔር የሚመለክበት ነው። መጽሐፍ ቅዱስ ላይ እግዚአብሔር ይሄንን በዓል ይሁንላችሁ ብሎ አውጇል። በአዋጅ የተነገሩ በዓላቶች አሉ። በአዋጅ የተነገሩ በዓላቶች እግዚአብሔር የአይሁድ አምላክ የሚመለክበት ነው። ኢየሱስ ክርስቶስ የአይሁድን አምላክ ለማምለክ ፋሲካን አክብሯል። ፋሲካ ሄደ ብሎ ማለት፣ ፋሲካን አከበረ ብሎ ማለት አምላኩን አመለከ ማለት ነው። ፋሲካን ሊያከብሩ ሲሄዱ፣ ማለትም የእስራኤልን አምላክ የአይሁድን አምላክ ሊያመልኩ ከዮሴፍና ከማርያም ጋር እንደሄዱ ሲጠፋ ልጄ ሆይ የት ነህ ብላ ማርያም ስትፈልገው በአባቴ ቤት አይደለሁም እንዴ ነው ያላት። ማለት በፈጣሪ ቤት አይደለሁም ወይ፣ ወይም እኛ መስጊድ ነን ወይም ክርስቲያኑ ቤተ ክርስቲያን ነኝ እንደሚለው ቤተ እምነት ውስጥ ነበር ኢየሱስ ክርስቶስ። ምን እያደረገ? የአይሁድን እምነት እየተማረ ማለት ነው። ስለዚህ የአይሁድን እምነት እየተማረው ነው ያደገው። ሉቃስ ወንጌል ላይ ምንድን ነው? ኢየሱስ ክርስቶስ ቀስ በቀስ በሕዝብ ፊትና በእግዚአብሔር ፊት በሞገስና በክብር አደገ። በሞገስና በክብር ካደገ በኋላ ቤተሰቦችን የሚረዳ አናጺም ነበር። ማንኛውም ሰው በላቡ ሰርቶ እንደሚያድር ሁሉ በላቡ ሰርቶ የሚያድር አናጺ የነበረ ሰው ነው። ከዛ የአይሁድን እምነት ከተማረ በኋላ፣ አምላኩን ካመለከ በኋላ ምን ተደረገ? ሕዝብን ያስተምር ዘንድ ምን ሆነ? ሹመት ተሰጠው። ከተጠመቀ በኋላ ነው እንግዲህ ክርስቶስ ኢየሱስ፣ ጌታ ኢየሱስ። እንደውም ጴጥሮስ ምንድን ነው ማን ትሉኛላችሁ ብሎ ኢየሱስ ሲጠይቃቸው አንተ የሕያው የእግዚአብሔር ልጅ ነህ አለው። Okay፣ ከዛ በፊት ግን ማንም አንተ የሕያው የእግዚአብሔር ልጅ ነህ ያለው አልነበርም ከመጠመቁ በፊት። ስለዚህ መጽሐፍ ቅዱስን ቀስ ብለን ስናነበው ይህም የመጽሐፍ ቅዱስን እያንዳንዷችን ነገር ስናነበው እንደዚህ አይነት ደስ የሚል ነገር ነው የምናገኘው። እና ኢየሱስ ክርስቶስ even ወንድማችን የነበረ ወንድሞቻችን፣ ወንድሞቼ፣ እህቶቼ የሚል ነው መስበክ ጀመረን ነው። እንዲያውም ሲሰብክ ምን ብሎ ነው የጀመረው? መንግስተ ሰማያት ቀርባለችና ንስሐ ግቡ ነው ያለው። የሚገርምህ ነገር እያንዳንዱ ነብይ የሚያስተምረው ይህን ነው፣ ንስሐ ግቡ ነው። ሰውን ንስሐ ማስገባት ነው የሚያስተምረው። መጥምቁ ዮሐንስ ምንድን ነበር ሲያስተምር የነበረው? መንግስተ ሰማያት ቀርባለችና ንስሐ ግቡ ነው ያለው። መጥምቁ ዮሐንስን ጠላት ይዞ ሲያንገላታው ወይም ጠላት ይዞ ሲገድለው፣ ጠላት ይዞ መጀመሪያ አካባቢ ኢየሱስ ሸሽቶ ሄደ። ምክንያቱም በአይሁድ ታሪክ ወይም እንደ መጽሐፍ ቅዱስ ታሪክ የእግዚአብሔር ሕዝብ የሚባል አለ። እነዚህ የእግዚአብሔር ሕዝብ በየጊዜ ንጉስ ይነሳላቸዋል፣ በየጊዜ ነብይ ይነሳላቸዋል። ያ ነብይ ወይም ንጉስ ያስነሳል ከህዝቡ መካከል፣ ወይ ያ ነብይ ራሱ ምን ንጉስ ይሆንና ህዝብን ይመራል። Okay፣ በአይሁድ ታሪክ። ስለዚህ መጥምቁ ዮሐንስንና ኢየሱስን የአይሁድን ህዝብ ላይ ይነግሱና እኛን ያባርሩናል የሚል ፍራቻ ስለነበራቸው አረማውያን፣ ግሪካውያን፣ ሮማውያን ከዛ ከአውሮፓ ምድር መጥተው እዚህ መካከለኛው ምስራቅ ላይ በፍልስጤም ምድር ላይ እስከ ግብጽ ድረስ፣ እስከ እስክንድሪያ ድረስ ቅኝ ግዛት የያዙት እነዛ ሰዎች ወይ መጥምቁ ዮሐንስ ነብይ ነበረ። ይሄ የመኑድ ህዝብ ላይ ወይ ነግሶ ወይ ንጉስ አስነስቶ ግዛታችንን ያፈርስብናል፣ ንግስናችንን ያፈርስብናል በሚል አስገደሉት። ሲያዝ ኢየሱስ ክርስቶስ አምልጦ ሄደ። ልክ መጥምቁ ዮሐንስ መገደሉን ሲያውቅ ኢየሱስ ክርስቶስ ምን አደረገ? መስበክ ጀመረ ነው የሚለው። ኢየሱስ ክርስቶስ ሲሰብክ ምንድን ነው ያለው? መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። ስለዚህ አንዱ ነቢይ ከአንዱ ነቢይ በኋላ ሲመጣ ያ ነቢይ ያቋረጠውን የሚያስቀጥል ነው። ለዚህም አምላካችን አላህ ሱብሓነሁ ወተዓላ ቁርአን ላይ ንስሐ ግቡ እያሉ ነው ነቢያቶቹ የሚሰብኩት። ንስሐ ማስገባት ነው። ምክንያቱም በጥፋት ላይ ስለነበሩ ማለት ነው። ስለዚህ ኢየሱስ ክርስቶስ በቅኝ ግዛትም የነበረ፣ ለአረማውያን ለጣዖት አምላኪ መንግስት ግብር ከፍሎ የኖረ፣ የአይሁድን ሕዝብ ሲያስተምር የነበረ፣ የአይሁድ ሕዝብም ብዙ ብዙ የአይሁድ ሕዝብ ያልተቀበሉት አይሁዳዊ የሃይማኖት ሰባኪ እንጂ አምልኮት የሚገባው ሰው አይደለም። በጣም አስረዝም ያለሁኝ ይቅርታ።
አመሰግናለሁ። ቅድም ከተናገርሻቸው ነገሮች አንዱ ከኢየሱስ ክርስቶስ መታዘዝን ተምረናል፣ ትህትናን ተምረናል፣ መስገድን መጾምን ተምረናል ብለሻላ። ኢየሱስ ከታዘዛቸው ትእዛዞች ውስጥ እነዚህ አንዱ ናቸዋ። ማለት መጾም፣ መጸለይ፣ ትህትና። ይሰማላ?
አዎ።
Okay እሺ። እዚሁ ኤፌሶን እንትን ፊልጵስዩስ 2 ላይ ምዕራፍ 2 ቁጥር 8 ላይ በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ የሚል ጽሑፍ አለና እዚህ ጋር ደግሞ በእስልምና ቅድም ከወንድ ትናንትና ከትናንት ወዲያም ከሙስሊም ወንድሞቼ እና እህቶቼ ጋር ስወያይ ነበር ነው፣ የክርስቶስ ኢየሱስ መሞት ስለ ኃጢአታችን አይደለም። ምክንያቱም በእስልምና አደም ለሰራው ኃጢአት እኛ ተጠያቂ አይደለንም። ደግሞም ኃጢአትን የማድረግ ዝንባሌ ያለው ማንነትን ከአዳም አልወረስንም የሚልም አስተምሮ አለና ኢየሱስ ክርስቶስ በመስቀል ላይ ታዞ መሞት ትርጉሙ ምንድን ነው? እዚህ ጋር በፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ያንቺ እይታስ እዚህ ጋር ምን ይመስላል? በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ ካለ የሞተበት ምክንያት ለምን ይመስልሻል? እስከ መስቀልስ ለመሞት ለምን ታዘዘ? አላህ የአዳምን ኃጢአት አዳም ባለመታዘዝ ምክንያት የመጣውን ኃጢአት በሰው ልጅ ላይ የሚያስተላልፍ ከሆነ፣ በሰው ልጅ ላይ የማያመጣ ከሆነ በመስቀል ላይ ለምን እንዲሞት ያዘዋል? ማለት እግዚአብሔር ነው እዚህ ጋር እያዘዘው ያለው እና ለምን ይመስልሻል? ያንቺ እይታና ያንቺ እይታ ምን ይመስላል? Understanding ሽ እዚህ ላይ።
እሺ፣ ያው ቅድምም እንትን ብያለሁኝ፣ ግልጽ ስላልሆነ ነው፣ ችግር የለውም። እኔ ደግሜ እናገራለሁኝ። መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ስቅላት እንትን ነው፣ ሰማዕትነት ነው። ቶማስዬ፣ ሰማዕት ታውቃለህ? ሰማዕት ብሎ ማለት አንድ ለቆምክበት ዓላማ እስከ መጨረሻው ድረስ የምታገኘው ጽዋ ነው እንጂ በቃ ሰዎች ገነት እንዲገቡ ደም የፍሰስ አይነት አይደለም። እንትን ነው፣ ሰማዕትነት ነው። ልክ ቅድም እኮ ብያለሁኝ፣ እስጢፋኖስ ተቀጥቅጦ ተገሏል አይደለም? እስጢፋኖስ ተቀጥቅጦ የተገደለው ምንድነው? በእምነቱ ነው። ለምን አመለክ በሚል፣ ለምን የሆነ እምነት ተከተልክ በሚል ነው። ስለዚህ ኢየሱስም ክርስቶስ ከእግዚአብሔር ይዞ የመጣውን እውነት አንቀበልም በማለት፣ ሐሰተኛ ነው በማለት፣ ባው በዝሙት የተወለደ ነው ይላሉ አይሁዶች። በነገራችን ላይ የዮሐንስ ወንጌል ምዕራፍ 8 ከ40 ጀምረህ እስከታች ስታነበው እኔ ከአብርሃም ወጥቼ መጥቻለሁኝ፣ እንዴት እንደዚህ ታደርጋላችሁ ምናምን ሲላቸው ኢየሱስ አይሁዶችን እኛ በዝሙት አልተወለድንም አሉት። ያኔ አንተ በዝሙት ተወልደሃል አይነት ነገር እያሉት ማለት ነው። ስለዚህ ሰማዕትነት ነው እንጂ በክርስትናው በነገር ላይ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እኮ እንትን ነው መስዋዕት ነው አይልም እኮ፣ ስለ ሰማዕትነት እኮ ነው። ያኔ ኢየሱስን ሲያሳድድ የነበረው ጠላት ነው ሰይጣን ነው። Even ተገደለ እንኳ ቢባል የመጽሐፍ ቅዱሱን ተሰቅሏል እንኳ የሚለውን ብንወስድ ራሱ ዳር ላይ ከሚወራው ቤተክርስቲያናት የስላሴ doctrine ቤተክርስቲያናት ከሚያወሩት ጋር ፈጽሞ አይገናኝም። ቅድም እኮ ብያለሁኝ፣ ሶስት አይነት አቋሞች አሉ መጽሐፍ ቅዱስ ላይ በስቅላት ዙሪያ። የዮሐንስ ወንጌል ምዕራፍ 7ን ስታነበው ኢየሱስ ክርስቶስን ማንም እንዳላገኘው፣ በቃ እንኳን መሰቀል አይደለም፣ መድማት መቀጥቀጥ ምናምን ከ3 ቀን በኋላ መነሳት አይደለም፣ ማንም እንዳላገኘው የሚያሳይ ነው። የዮሐንስ ወንጌል ምዕራፍ 7 ላይ ስትሄድ፣ ዕብራውያን ጋር ስትሄድ ደግሞ ከሞት ሊያድነው ወደሚችለው ጸለየ ነው የሚለው። ጸሎቱ ተሰማለት ይላል። ጸሎቱ ተሰማለት፣ መላእክት ይጠብቁት ነበር ይላል። Okay፣ መላእክት ለምን ይጠብቁታል ታዲያ? ለምን ይጸልያል? እንግዲህ ኢየሱስ ክርስቶስ ሲሰቀል ከመጣ ትላለ። መልሶ ደግሞ ተሰቀለ ይላል። ተሰቀለም ካለ በኋላ እኮ ተነሳ ይላል እኮ። ተሰቅሎ አልቀረም እኮ። አሁን ችግሩ ምንድን ነው? በቃ ተሰቅሏልና አልተሰቀለም፣ እስልምና አልተሰቀለም ይላል፣ ክርስትና ተሰቅሏል የሚለው ነው እንጂ ጎልቶ የወጣው ተሰቅሎ እኮ አልቀረም እኮ። ኢየሱስ ክርስቶስ እኮ የአብርሃም አምላክ የአባቶቻችን አምላክ ከሞት አስነሳው ነው ያሉት። ክርስትና ጋር ስትመጣ በስላሴ doctrine አማኝ ቤተ ክርስቲያን ስትሄድ ለእኛ ብሎ ሞተ ነው አይደል የሚሉት። ሐዋርያት ለእኛ ብሎ ሞተ አይሉም። Okay፣ ገደላችሁብን፣ ክብሩን አታውቁምና ነው እያሉ ጣታቸውን የሚጠቁሙና ወቃሾች ናቸው እንጂ እሰይ ለእኛ ብሎ ሞተ የሚል ሐዋርያ አታገኝም መጽሐፍ ቅዱስ ላይ። ለምሳሌ የሐዋርያ ስራ 5:30 እና 31 ላይ ብትሄድ ኢየሱስ ክርስቶስን የአባቶቻችን አምላክ አስነሳው ነው እያሉ የሚሉት። የሐዋርያ ስራ 3:13 ወይም 13:3 ላይ ብትሄድ ጲላጦስ ሊቆርጠው፣ ማነው ጲላጦስ ሊፈታው ፈልጎ ሳለ ይሰቀል ይሰቀል ብላችሁ አሰቀላችሁት እያሉ ይወቅሳሉ። ወቃሽ ሆኖ ነው የቀረቡት። አይሁዶችን እየወቀሱ ነው የመጡት። ስለዚህ ኢየሱስ መስዋዕት ከሆነ በአይሁድ ሕዝብ ታሪክ መስዋዕት የተቀደሰና የተባረከ፣ ልብስህን ታጥበህ ካህን ይዘህ ለእግዚአብሔር ነው የምታርደው። በነገር ላይ መስዋዕት ማቅረቢያ ቤተ መቅደስ እኮ አለ እኮ፣ መስዋዕት ማረጃ ቦታ አለ። መስዋዕት የሚያርድ ራሱ ካህን አለ። Okay። ስለዚህ ኢየሱስ ክርስቶስ መስዋዕት ነው ከተባለ ኢየሱስን ያረደው ካህን ማን ነው? ኢየሱስ ሲታረድ ህዝቡ አዳዲስ ልብስ ለብሶ አጊጦ ተውቦ ለምን አልቀረበም? ኢየሱስ ሲሰቀል እኮ ሸሽተዋል። የኢየሱስ ክርስቶስ ደቀ መዛሙርቶች ማለት ነው ሐዋርያት ሁሉም ሸሹ ነው የሚለው መጽሐፍ ቅዱስ። ሁሉም ሸሹ። ስለዚህ ስቅላቱ መጽሐፍ ቅዱስ ላይ ያለው ይህ እንዲያው ተሰቅሏል እንኳ የሚለውን ብንወስድ ምንድን ነው? ሰማዕትነት ነው። እንደነ ጴጥሮስ፣ ልክ እንደነ ለምሳሌ ጴጥሮስን ዘቅዝቀው ነው የሰቀሉት። እንድሪያስን አመናከው ነው የሰቀሉት። ማነው ምንድን ነው ጳውሎስን ደግሞ በሰይፍ ነው አንገቱን የሰየፉት። ምንድን ነው? ሰማዕትነት ነው እንጂ ክርስቲያኖች እንደሚሉት እስከ መስቀል ድረስ ታዘዘ የሚለው ደግሞ ምንድን ነው? እናት ለእኔ ብላ መስዋዕት ሆነችልኝ፣ ለእኔ ብላ እንደዚህ ሆነች፣ ለእኔ ስትል እንደዚህ ሆነች ሲባል ያኔ እኔ ገነት እንድገባ ደሟን አፈሰሰች ሳይሆን ለእሱ ሲባል ምንድን ነው በጥንካሬ ወይም ለሱ ጥቅም ሲባል ነው እንትን ያደረገችው፣ ያኔ ያገለገለችው። Okay። ስለዚህ ኢየሱስ ክርስቶስ እስከ መስቀል ታዘዘ የተባለው እግዚአብሔር የሰጠውን ዓላማ፣ እግዚአብሔር አስተምር ያለውን አስተምህሮ ይገሉኛል ሳይል፣ ሳይፈራ፣ ለሕይወቱ ሳይራራ እስከ መጨረሻ ድረስ እንትን ብሏል ነው፣ ስራውን ሰርቷል ለማለት ነው። ለምሳሌ ጴጥሮስ የማቴዎስ ወንጌል ላይ ምንድን ነው ያለው? ጌታ ሆይ አይድረስብህ አለው። ጴጥሮስ ኢየሱስ እንዲሰቀል አይፈልግም ነበረ። ኢየሱስ ራሱም እንዲሰቀል አይፈልግም ነበር ከመፍራቱ የተነሳ። የሉቃስ ወንጌል ላይ ኢየሱስ ከመፍራቱ የተነሳ በግንባሩ ላይ ያለው ላቡ መሬት ላይ አሸዋ ላይ እንደሚወድቅ ደም ይመስል ነበር ይላል። ከመፍራቱ የተነሳ ማለት ነው። Okay፣ ሸሽቶም ሁሉ ነበረ፣ ይሸሽም ሁሉ ነበረ። ተግባብተናል። ስለዚህ ምንድነው የመታዘዝን ነው ለእግዚአብሔር ብሎ። አሁን አንዳንዶቹ አሁን ሐሰተኛ ነብያቶች የሆነ ነገር ይዘው ይመጣሉ። ስታፋጥጣቸው ምን ስትላቸው ከዛ ነገር ይመለሳሉ ወይ ዝም ይላሉ። ኢየሱስ ዝም አላለም። እስከ መጨረሻው እስከ እስትንፋሱ ጠላት ሰይጣን መጥቶ እሱን አፉን አስይዛለሁ ብሎ እርምጃ እስከወሰደበት ድረስ ታግሷል ማለት እንጂ ኢየሱስ ክርስቶስ መስቀል ላይ ስለተሰቀለ ደሙ ያድነናል ማለት አይደለም። ለምሳሌ የያዕቆብ መልእክት ምዕራፍ 1 ምዕራፍ 2 ከአንቀጽ 19 ጀምረህ ስታነበው የሚያድነው እምነትና ስራ ነው እንጂ ደም አይደለም። ምንድን ነው የሚለው? መላእክት እግዚአብሔር አንድ እንደሆነ ያምናሉ ይላል። አጋንንት፣ sorry፣ አጋንንት እግዚአብሔር አንድ እንደሆነ ያምናሉ፣ ይንቀጠቀጣሉ። በእግዚአብሔር አንድነት ያምናሉ አጋንንት። ነገር ግን በእግዚአብሔር ገነት ወይም መንግስተ ሰማያት ሊወርሱ የማይችሉበት ምክንያት ምንድነው? ባለመታዘዝ ነው። ስራ አይሰሩም። ስለዚህ የሰው ልጅ ምን ይጠበቅበታል? ስራ መስራት። ስራ ብሎ ማለት ደግሞ መታዘዝ፣ መስዋዕት ማነው ምንድን ነው መታዘዝ፣ ምስኪኖችን ማብላት፣ መጾም፣ መጸለይ፣ እነዚህን የመሳሰሉ ኢየሱስ ያደርጋቸው የነበሩ ነገሮችን ማድረግ ነው። እና ደግሞም እንደው መሰቀል ገነት ማስገቢያ ነው ከተባለ ኢየሱስ ክርስቶስ ምንድን ነው ያለው? እኔ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ብሏል። ታዲያ በማን ደም ጸድቀው ነው ኢየሱስ ጻድቃን ያላቸው? ኢየሱስ ከማስተማሩ በፊት የጸደቁ አሉ። Okay፣ የመጥምቁ ዮሐንስ ደቀ መዛሙርቶች አሉ። Okay፣ ስለዚህ እነዚያ በማን ጸደቁ ነው?
እንደዚህ እንደዚህ አይነት ነገሮች አሉ። እንግዲህ ፈጠን ፈጠን ብዬ አውርቻለሁኝ። ይቅርታ ገብቷችሁ ይሆን አይሆን አላውቅም።
መስዬ አመሰግናለሁ። አንድ ጥያቄ፣ አንድ ሁለት ጥያቄ፣ ሶስት ጥያቄ ልጠይቅና ጨርሳለሁ።
ችግር የለውም።
ዮሐንስ
አንዴ ሰላም እንበላቸው ወንድማችንን መሐመድና ሙባረክን እንኳን ደህና መጣ። ወንድማችን መሐመድ ረጅም ጊዜ ሻሃዳ ከያዘ በኋላ ሲማር ራሱን ቀብሮ ዛሬ ላይ በስንት ቀኑ ብቅ ብሏልና፣ አሰላም አሌይኩም ማሜ፣ እንዴት ነህ? መስያ ላይ ጨምርልሽ፣ እውቀትሽንም መረጋጋትሽንም አላህ ይጨምርልሽ። በጣም እናመሰግናለን እያደረጋችሁት ላለው conversation።
እሺ ውዴ፣ እሺ።
ወአሌይኩም ሰላም ወራህመቱላሂ ወበረካቱ። አዲስ እንዴት ናችሁ?
አልሐምዱሊላህ። ማሜ መሐመድ በሉኝ ብሎ እንኳን አላህ ከድካም አውጣው። ሁሌ ጆሮ ላይ ያቃጭላል። አንተ ቀን የነበረን እንትን moment ይለያል እና እስኪ አንዳንድ ነገር ትነግረዋለህ ጨርስና ከመሲ ጋር ምናልባት ቢረዳው አላህ ቢረዳው።
ኢንሻላህ እናወራለን። ኢንሻላህ።
ኢንሻላህ። እሺ።
እሺ፣ አዲስ የጨርሻ ልቀጥል?
አዎ፣ ቀጥል ቀጥል ቀጥል።
እሺ መሲ የሰማሽ ነው?
አዎ።
Okay እሺ፣ ዮሐንስ 10 ቁጥር 29 ላይ እንደዚህ ይላል፣ እርሱ የሰጠኝ አባቴ ከሁሉ ይበልጣል ይልና ወረድ ብሎ ደግሞ እኔና አብ አንድ ነን ይላል። አሁን ለምሳሌ like logical ም ስታደርጊ አሁን ለምሳሌ እኔ አንቺና እህትሽ አንድ ላይ እኩል ሆናችሁ፣ በምንም ነገር እኩል ሆናችሁ አንቺ እሷ የምትበልጫ ከሆነ እንዴት ነው same ነገር የሚኖራችሁ? ማለት ገብቶሻል ጥያቄ? ኢየሱስ እያለ ያለው እኔና አብ አንድ ነን አለ። ከዛ ግን አባቴ ከሁሉ ይበልጣል አለ። ከዛ ኤፌሶን ላይ ሲመጣ ደግሞ ጳውሎስ ሲናገር የጌታችን የኢየሱስ ክርስቶስ አምላክ እያለ ይናገራል። አሁንም በሌላ ክፍል ላይ ደግሞ ኢየሱስ ወደ አምላኬና ወደ አምላካችሁ እያለ ይናገራልና የአምላክም አምላክ አለው ማለት ነው ወይስ እንዴት ነው? ምን ይመስላል የአንቺ መረዳት?
እሺ፣ የእኔ መረዳት ምን ይመስላል መሰለህ? አሁን ለዚህ ነው መጽሐፍ ቅዱስን ስናነብ topic ኡ ምን እንደሚል፣ አውዱ ምን እንደሚል፣ ስርዓተ ነጥቦቹ ምን እንደሚል፣ ምን ለማለት እንደተፈለገ ብዬ በተደጋጋሚ የምናገረው ለዚህ ነው። እና የዮሐንስ ወንጌል ምዕራፍ 10 ከቁጥር 29 ጀምረን ስናነበው የሰጠኝ አባቴ ከሁሉ ይበልጣል ካለ በኋላ እኔና አብ አንድ ነን ብሏል። Okay፣ ለምሳሌ እኔ በእድሜ እበልጣችኋለሁኝ፣ መሰረት ነኝ፣ የሆነ ብዙ ነገር ልዩነት አለን ከእናንተ ጋር። Okay፣ ከአዲስ ጋር፣ ከአንተ ጋር፣ ከቶማስ ጋር፣ እዚህ guest ላይ ካሉት ምናምን በእድሜ እንበላለጣለን፣ በመልክ እንበላለጣለን፣ በጾታ እንለያያለን። ነገር ግን አንድ ኢትዮጵያውያን ነን። ያለው ነገር ግን አንድ የሚያደርጋቸው አንድ ነገር አለ። አንድ የሚያደርጋቸው ነገር ምንድን ነው? አብ የሚፈልገውን ነገር ኢየሱስ ስለሚሰራ ነው። ኢየሱስ የአብ ስራ አስፈጻሚ ስለሆነ ስራቸው አንድ ነው። ለምሳሌ አንደኛ ቆሮንቶስ 8 ላይ ጳውሎስ ምን ብሎ እንዳስተማረ ላሳይ። አንደኛ ቆሮንቶስ 8:3 or 3:8፣ 3:8 ካልተሳሳትኩኝ 3:8 ላይ ምን ይላል መሰለህ? አንደኛ ቆሮንቶስ ምዕራፍ 3ን ከላይ ጀምረህ ማንበብ ትችላለህ። ከ3 ከ6 ጀምሬ ግን እኔ ላንብብልህ። እንደዚህ ይላል፣ እኔ ተከልኩ ይላል። ያኔ ጳውሎስ ነው I think አውሪው። አጵሎስ ውሃ አጠጣ፣ ያሳደገው እግዚአብሔር ነው። ስለዚህ የሚያሳድግ እግዚአብሔር እንጂ የሚተክል ሆነ ውሃ የሚያጠጣ ምንም አይደለም። የሚተክልም ሆነ የሚያጠጣ አንድ ናቸው ይላል። የሚተክልም የሚያጠጣ አንድ ናቸው። እያንዳንዱ እንደ ስራው መጠን የራሱ ሽልማት ይቀበላል። እኛ ከእግዚአብሔር ጋር አብረን የምንሰራ ነንና ይላል። ኢየሱስ ማን ነው? ጳውሎስ እዚህ ጋር አጵሎስን ራሱ ጳውሎስ ምን ብሏል? ከእግዚአብሔር ጋር አንድ ላይ የምንሰራ ነን ብሏል። እንግዲህ ጳውሎስ እግዚአብሔር ነው ማለት ነው እንዴ? አጵሎስ እግዚአብሔር ነው ማለት ነው እንዴ? አይደለም። ነገር ግን ጳውሎስ እና አጵሎስ ስራቸው እግዚአብሔር የሚፈልገውን ነገር ስለሆነ፣ okay፣ የእግዚአብሔርን ዓላማ ስለሚሰሩ ጳውሎስ ምን ብሏል? Okay፣ ስራችን ከእግዚአብሔር ጋር አንድ ነው ብሏል። ስለዚህ እዛ ጋር እኔና አብ አንድ ነን ያለው ምንድን ነው? ኢየሱስ ክርስቶስ የአብ ስራ አስፈጻሚ ስለሆነ ነው። ለዛም ነው ቅድም ጢሞቴዎስ ማን ነው ኤፌሶን 2:10ን ያነበብኩት። እግዚአብሔር አስቀድሞ ያዘጋጀልን መልካም ስራ አለ። ያንን መልካም ስራ ግን የምንሰራው በማን በኩል ነው?
በኢየሱስ በኩል ነው ማለት ነው። ስለዚህ እግዚአብሔር ያዘጋጀልን መልካም ስራ በኢየሱስ በኩል ስለሰራን፣ የእግዚአብሔርን ዓላማ ኢየሱስ እኛ እንድንሰራ ስላደረግን በዛ ነው አንድ የሆኑት ማለት ነው። Okay፣ ያንን ለማለት ተፈልጎ ነው። ሌላው ደግሞ በሐዋርያው ጳውሎስ ደብዳቤዎች ላይ የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። Okay፣ ሐዋርያው ጳውሎስ ኢየሱስ ክርስቶስ እግዚአብሔር እንዳልሆነ፣ እግዚአብሔር አንድ እንደሆነ በደንብ አድርጎ ነጥሎ አስተምሯል። ኢየሱስ ክርስቶስ አይሁዳዊ የሃይማኖት ሰባኪ እንደሆነ መጽሐፍ ቅዱስ በደንብ ተቀምጧል። የዕብራውያን ምዕራፍ 7 አንቀጽ 14 ላይ ኢየሱስ ክርስቶስ አይሁዳዊ እንደሆነ ተቀምጧል። ጳውሎስ I think ለሮሜ ሰዎች በላከላቸው ደብዳቤ ከአይሁድ ሕዝብ ለአይሁድ አገልጋይነት እንደመጣም ተቀምጧል። Okay፣ ኢየሱስ ክርስቶስ ምንድን ነው? መምህር እንጂ አምልኮት የሚቀበል አይደለም። ሐዋርያው ጳውሎስ በላካቸው ደብዳቤዎች፣ በሁሉም ደብዳቤዎች የመጀመሪያው ምዕራፍ ላይ ኢየሱስ ክርስቶስ ፈጣሪ እግዚአብሔር እንዳልሆነ focus አድርጎ ነው ያስተማረው። ምን ይላል መሰለ? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ እያለ የመጀመሪያው ደብዳቤ ላይ ይኸው ምለው ለዚህ ነው። ስለዚህ የጳውሎስ አቋም ኢየሱስ ክርስቶስ አንድ አይሁዳዊ የሃይማኖት ሰባኪ ከእግዚአብሔር ጋር የሚያስታርቅ ሰው እንደሆነ ነው በደንብ አድርጎ ያስተማረው። እንግዲህ ጢሞቴዎስ ለጳውሎስ የመንፈስ ልጁ ነው፣ መንፈሳዊ ልጁ ነው። እና ምንድን ነው ያለው? ለጢሞቴዎስ በላከለት ደብዳቤ ምዕራፍ 1፣ ማን ነው፣ አንደኛ ጢሞቴዎስ ምዕራፍ 2 አንቀጽ 5 ላይ ምንድን ነው? አንድ እግዚአብሔር አለና በአንዱ በእግዚአብሔርና በሰው መካከል ያለው መካከለኛው ሰው የሆነው ኢየሱስ ክርስቶስ ነው። ስለዚህ በጳውሎስ አቋም ኢየሱስ ምንድን ነው? ሰው ነው። አምላክ ማን ነው? እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ ፈጣሪ እንዳለው፣ ፈጣሪ ደግሞ ምድርና ሰማይን የፈጠረ እንደሆነ የሐዋርያ ስራ ምዕራፍ 14 አንቀጽ 15 ላይ ምድርና ሰማይንና በውስጡ ያለውን የፈጠረው እግዚአብሔር ነው፣ ሰው ይህንን ሊያደርግ አይችልም ብሎ አስተምሯል። ይህም ብቻም ሳይሆን በጣም የምወደው አንድ የሐዋርያ ስራ ምዕራፍ 24 አንቀጽ 24 ላይ አለ። ምዕራፍ 24 አንቀጽ 24 ምን ይላል መሰለህ? ጳውሎስ ብዙ ስደት ደርሶበታል ወንጌል ሲሰብክ ማለት ነው። እንደዚህ ይላል። ከጥቂት ቀን በኋላ ፊሊክስ ከአይሁዳዊት ሚስቱ ከድሩ ጋር፣ ቆይ እስኪ ቆይ፣ 14 24፣ I mean 14 24፣ 14 24፣ 14 24። ከዚያም okay፣ የሐዋርያት ስራ 14 okay፣ 24 14፣ አንድ ጊዜ ቆይ፣ ይቅርታ። Okay፣ ምንድን ነው ያለው? የሐዋርያ ስራ 24:14 እንደዚህ ይላል። ይሁን እንጂ እነርሱ ኑፋቄ በሚሉት በጌታ መንገድ ይላል። በጌታ መንገድ የአባቶቻችንን አምላክ አመልካለሁ። በጌታ መንገድ ያለው ኢየሱስን ነው። በኢየሱስ መንገድ የአባቶቻችን አምላክ አመልካለሁ፣ በሕጉ የታዘዘና በነቢያት የተጻፉ ሁሉ አምናለሁ ይላል። የአባቶቻችን አምላክ የተባለው ማን ነው? የአብርሃም አምላክ፣ የይስሐቅ አምላክ፣ የአባቶቻችን አምላክ የተባለው ማን ነው? እግዚአብሔር ነው። የአባቶቻችን አምላክ የተባለው ደግሞ የሐዋርያ ስራ 5:31 ላይ ላሳይ። የአባቶቻችን አምላክ ብሎ ማለት ኢየሱስን ከሞት ያስነሳው ነው። እንግዲህ ጳውሎስ የሐዋርያ ስራ 24:14 ላይ ያለውን ታዝበሃል። የሐዋርያ ስራ 5:30 ላይ ስንሄድ ደግሞ ምን ይላል መሰለህ? የአባቶቻችን አምላክ የተባለው ማን ነው? እንደዚህ ይላል። ከ30 ጀምሬ ነው ማነብላችሁ። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ ከሙታን አስነሳው ይላል። ስለዚህ የአባቶቻችን አምላክ ማን ነው? ኢየሱስን ከሙታን ያስነሳው ጳውሎስ የሚያመልከው ነው ማለት ነው። መጽሐፍ ቅዱስ ላይ የሚገርምህ ነገር የአምልኮ መስፈርቶች አሉ። የአምልኮ መስፈርቶች ብሎ ማለት አምልኮ፣ መስዋዕት ማቅረብ፣ እንደዚህ መዝሙር መዘመር፣ okay፣ ጾም፣ ጸሎት፣ ውዳሴ ናቸው። እነዚህ ነገሮች ለእግዚአብሔር ነው የቀረቡት። ለኢየሱስ ከዘፍጥረት እስከ ራዕየ ዮሐንስ ብትሄድ ለኢየሱስ የዘመረ የለም። ለኢየሱስ ኢየሱስን ያመለከ የለም። ኢየሱስን ያወደሰ የለም። በኢየሱስ በስሙ የማለ የለም። እንደ መጽሐፍ ቅዱስ አስተምሮ መሐላ ራሱ አምልኮ ነው። መጽሐፍ ቅዱስ ምን ይላል? ዘዳግም 10:20 ላይ ምን ይላል? እግዚአብሔርን ፍሩ፣ እግዚአብሔርን አምልኩ፣ በእግዚአብሔር በስሙ ማሉ ይላል መጽሐፍ ቅዱስ ላይ በኢየሱስ፣ okay፣ መጽሐፍ ቅዱስ ላይ በኢየሱስ ማሉ፣ ኢየሱስን ፍሩ፣ ኢየሱስን አምልኩ የሚል ነገር የለም።
ስለዚህ የአምልኮ መስፈርት ምንድን ናቸው? ለኢየሱስ እውን የአምልኮ መስፈርቶች ቀርበዋል የሚለውን በማየትም ኢየሱስ አምላክ እንዳልሆነ መረዳት ይቻላል። ሁለተኛ ጢሞቴዎስ ምዕራፍ 1 አንቀጽ 3 ላይ ጳውሎስ ምን ይላል? የማመልከው እግዚአብሔር ይላል እንጂ የማመልከው ኢየሱስ አይልም። ሐዋርያው ያዕቆብ በላከው መልእክት ላይ፣ የያዕቆብ መልእክት ምዕራፍ 1 አንቀጽ 27 ላይ አምልኮ ለእግዚአብሔር አብ ይላል። የሚገርም ነገር ማለት ነው። አምልኮ ለማን? ለእግዚአብሔር አብ። ስለዚህ መጽሐፍ ቅዱስ ላይ አምልኮ ለኢየሱስ የሚል ነገር የለም። ኢየሱስ አምላክ ከተባለ ቢያንስ እንኳ አንዲት የአምልኮ መስፈርት ለኢየሱስ ሊቀርብለት ይገባል። አልቀረበለትም። በተቃራኒው ግን ኢየሱስ ክርስቶስ ለእግዚአብሔር ብዙ የአምልኮ መስፈርቶችን አቅርቧል። ለእግዚአብሔር ጾሟል፣ ለእግዚአብሔር ጸልዩዋል፣ ሰግዷል፣ እግዚአብሔርን አምልኳል። Okay፣ ለእግዚአብሔር ዘምሯል፣ እግዚአብሔርን ባርኳል፣ እግዚአብሔርን አመስግኗል። እግዚአብሔርን ማመስገን አምልኮ ነው። እግዚአብሔርን መባረክ አምልኮ ነው። Okay፣ ስለዚህ ይህንን ይመስላል። እንሻላ ግልጽ ነው ብዬ ተስፋ አደርጋለሁ።
አመሰግናለሁ። ግልጽ ግልጽ እያደረግሽልኝም ስላለ። እሺ፣ አንድ ሁለት ጥያቄ ደግሞ ላያይዝና ትንሽ ግር ያለኝ ነገር ስላለ ነው። እዚህ ጋር በዮሐንስ 17 ቁጥር 3 ላይ እውነተኛ አምላክ የሆንከውን አንተንና ይላል። እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ነች አለ። ኢየሱስ እዚህ ስፍራ ላይ እየተናገረ ያለው በሚጸልይበት ሰዓት አብን እግዚአብሔርን አንተ እውነተኛ አምላክ ነህ አለው። Okay፣ ከዛ ደግሞ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ነች አለና አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ደግሞ የመጽሐፍ ቅዱስ የዮሐንስ የጸሐፊ ሲናገር ኢየሱስ እውነተኛ አምላክ ነው እያለ ይናገራል። እና እዚህ ጋር ደግሞ ኢየሱስ ደግሞ እውነተኛ አምላክ አንተ ነህ አለ። ሲጸልይ ወደ አባቱ አንተ እውነተኛ አምላክ ነህ አለ። እዛኛው መጽሐፍ ላይ አንደኛ ዮሐንስ ላይ ደግሞ ኢየሱስ እውነተኛ አምላክ ነው ይላል። እና ይህን ነገር እንዴት ታይዋለሽ?
እሺ፣ በጣም ጥሩ።
ኢየሱስ የሚናገረው ነገር ስላለ።
በነገር ላይ ትናንትና ይህንን ነገር እየተናገርኩኝ ነበረ። አንደኛ ዮሐንስ መልእክት ምዕራፍ 5 አንቀጽ 20 ላይ ያለው የሚናገረው ስለ እግዚአብሔር አብ ነው። በመጀመሪያ አንደኛ የዮሐንስ መልእክት ምዕራፍ 5ን topic ኡን ማየት አለብን። Topic ኡ ምን ይላል? ከላይ ሲጀምር ያኔ አውዱን ለመረዳት አንዲትን አረፍተ ነገር ይዘን ከመሮጥ በፊት ሙሉ ለሙሉ መረዳት አለብን። ሙሉ የመጀመሪያ ምዕራፉ ምን ይላል? ምዕራፍ 5 በእግዚአብሔር ልጅ ማመን ይላል። በእግዚአብሔር ልጅ ማመን ሲል ሁለት አካላቶች ናቸው ያሉት እዚህ ጋር፣ እግዚአብሔር አለ፣ ልጁ አለ። Okay፣ እግዚአብሔር አለ፣ ልጁ አለ። አንቀጽ 20 ላይ ስንሄድ ምንድን ነው የሚለው? አንቀጽ 20 ላይ ያለውን ላንብብልህ። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን እንድናውቅ ማስተዋል እንደሰጠን እናውቃለን። ድርብ ሰረዝ ያደርግና እኛም እውነተኛ በሆነው በልጁ በኢየሱስ ክርስቶስ አለን። አራት ነጥብ ዘጋ። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ስለዚህ እርሱ እውነተኛ አምላክና የዘላለም ሕይወት የተባለው ኢየሱስን እንድናውቅ ልቦና የሰጠን እግዚአብሔር እንጂ ራሱ ኢየሱስ ክርስቶስ አይደለም። ይህን ነገር እንድትለይ የሚጠቅምህ ነገር ምንድን ነው? እዚህ ጋር ልብ ብለህ የምታዳምጠኝ፣ መጽሐፍ ቅዱስ ላይ እውነተኛ አምላክ የዘላለም ሕይወት የተባለው እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ማንም አካል አልተባለም። Okay፣ ይህን የሚያስረዳን የዮሐንስ ወንጌል ምዕራፍ 17 አንቀጽ 3 ነው። ተግባብተናል። ብዙ ጊዜ እንደዚህ አይነት አሻሚ የሆኑ ነገሮች ያመጣሉ። ለምሳሌ ሮሜ 9:5ን ያመጡልሃል። ከሁሉ በላይ የሆነ ለዘላለም የተባረከ አምላክ ነው ይሏል አይደለም? ኢየሱስ ክርስቶስ ከሁሉ በላይ ነው እንዲህ አይደለም። እዚህ ጋር ቃላቷ ራሱ ውጤት እንዳላት፣ ቃላቷ ራሱ ምን አይነት ልዩነት እንደምታመጣ የምትገነዘበው ሮሜ 9:5 ላይ ከሁሉ በላይ የምትለዋ ላይ focus ታደርጋለህ። ኢየሱስ ከሁሉ በላይ አይደለም። ኢየሱስ በራሱ አንደበት ምን ብሏል? የሰጠኝ አባቴ ከሁሉ ይበልጣል ብሏል። Okay፣ አባቴ ከሁሉ ይበልጣል ብሏል። ሌላ ቦታ ሁለት ቦታ እንደዚህ ብሏል። ጳውሎስም ምን ብሏል? አንደኛ ቆሮንቶስ ምዕራፍ 11 አንቀጽ 3 ላይ እግዚአብሔር አብ የኢየሱስ ራስ ነው ብሏል። ራስ ብሎ ማለት የበላይ ማለት ነው። እዛው ላይ ወንድ በሚስቱ ላይ፣ ባል በሚስቱ ላይ ራስ ነው። ኢየሱስ በወንዶች ላይ ራስ ነው። እግዚአብሔር ደግሞ በኢየሱስ ላይ ራስ ነው ይላል። እንግዲህ እግዚአብሔር ኢየሱስን ከበለጠው፣ ራሱ ኢየሱስ ክርስቶስ እግዚአብሔር እንደሚበልጠው ከተናገረ፣ ከሁሉ በላይ ለዘላለም የተባረከ አምላክ ነው የተባለው ማን ነው? እግዚአብሔር ነው ማለት ነው። አብ ነው ማለት ነው። የሚናገረው ስለ አብ ነው። ስለዚህ መጽሐፍ ቅዱስ ላይ ዘላለም የሚል ቃል ካለ፣ እውነተኛ አምላክ የሚል ቃል ካለ ኢየሱስን አይመለከተውም። አንደኛ ኢየሱስ ዘላለማዊ አይደለም። Okay።
እንደዚሁም የዕብራውያን እስከ ዘላለም ነው የሚለውን አምጥተው ኢየሱስንም እግዚአብሔር ሊያደርጉ ይመጣሉ። ላይ አይደለም። ዙፋኔ ከዘላለም እስከ ዘላለም የተባለው እግዚአብሔር ነው። ኢየሱስ ዙፋኑ ከዘላለም አልነበረም። የኢየሱስ ዙፋን የመጣው አዲስ ኪዳን ላይ ነው። Okay፣ እግዚአብሔር ነው ራሱ የኢየሱስን ዙፋን የሰጠው። ገና ለገናው የአባቱን የዳዊትን ዙፋን ይወርሳል አይደል የሚለው መጽሐፍ ቅዱስ የሉቃስ ወንጌል ላይ። እንደዚሁም ደግሞ ጳውሎስ ለቆላስይስ ሰዎች በላከላቸው ደብዳቤ ምዕራፍ 1 ከአንቀጽ 15 ጀምረህ ስታነበው አንቀጽ 16 ላይ ምንድን ነው የሚለው? እግዚአብሔር ለኢየሱስ ክርስቶስ በሰማይም ሆነ በምድር፣ ምንድን ነው፣ በሰማያትም ሆነ በምድር ስልጣናት፣ አለቅነት፣ ይሄ ገዢነትን ፈጠረለት ነው የሚለው። የኢየሱስ ክርስቶስ ገዢነቱ፣ አለቅነቱ፣ ስልጣኑ፣ ዙፋኑ የተፈጠረለት መቼ ነው? በአዲስ ኪዳን። ስለዚህ የኢየሱስ ዙፋን ዘላለማዊ አይደለም። ይህንን ዙፋን ደግሞ ያገኘው ከማን ነው? ከእግዚአብሔር ነው። ስለዚህ ዘላለማዊ የሚል ነገር ካለ፣ ከሁሉ በላይ የሚል ካለ፣ እውነተኛ አምላክ የሚል ካለ ለአብ እንጂ ለኢየሱስ አይደለም። አንደኛ ኢየሱስ ከዘላለም አልነበረም። እንደውም የሐዋርያ ስራ 13:23 ላይ ምንድን ነው የሚለው? እግዚአብሔር ከዚህ ሰው ዘር መድኃኒት ይሆን ዘንድ ኢየሱስን አመጣው ነው የሚለው። ኢየሱስ የለም ነበር፣ እግዚአብሔር አመጣው። ኢየሱስ ክርስቶስ ግን ከጥንትም የነበረ ነው። ማን ነው? እግዚአብሔር ግን ከጥንትም የነበረ ነው። ስለዚህ አንደኛ ዮሐንስ መልእክት ምዕራፍ 5 አንቀጽ 20 ላይ
በእናንተ አስተምሮ፣ በእስልምና አስተምሮ፣ በክርስትናው ልምጣልሽ እና ወደ እናንተ ከእናንተ አንጻርም ትነግሪኛለሽ የአንቺም እይታ የቁርአንን ማስተምሮ። እና እግዚአብሔር ሰውን ፈጠራል፣ ከጭቃ አነሳ፣ ሰውን ፈጠረ። ከዛ በኋላ እንቅልፍ ጥሎበት ከጎኑ ደግሞ ሴትን አጥንት ወስዶ ሴት የምትባል ሰራ። ከዛ በኋላ ሲያዘ Eden garden, Garden of Eden የሚባል ቦታ አስቀመጣቸው። ከዛ በኋላ ሲያዛቸው እንመለከታለን። ከዛ ዛፍ በበላችሁ ጊዜ ትሞታላችሁ እያለ ይናገራል እና ከዛም ሴጣን አሳሰታቸው፣ በሉ። ከዛ በኋላም እግዚአብሔር መጥቶ ሔዋንንም ሲጠይቃት እናያለን። ያደረግሽው ምንድን ነው እያለ ይጠይቃታል እና እሷም እባብ አሳሳተኝ ምናምን እያለች ትመልስለታለች እና ከዛም እግዚአብሔር ደግሞ ወደ መራገም በምጥ ጊዜ ጭንቅሽን አበዛዋለሁ፣ በስቃይም ትወልጃለሽ እያለ እሷንም ይራገማል፣ አዳምንም ይራገማል። እና በአንቺ እይታ ማለት logically ማየት መረዳትም ትችያለሽ። በአንቺ እይታ ትንሽዬ ዛፍ ትንሽዬ ፍሬ በላችሁ ተብሎ ይሄን ሁላ እርግማን ተብሎ ይሄን ሁላ እርግማን like ሰዎችን ሁለት በማያውቁ ሰዎች ባጠፉት ጥፋት ለዛውም ሴጣን ያሳሳታቸው ከዛ በኋላ በሉ። ከዛ በኋላ ደግሞ ቀጥታ ወደ እርግማን ሲሄድ እናየዋለን እና በትንሽዬ ፍሬ ይሄ ሁላ እርግማን እዚህ ምድር ላይ ሲመጣ like የሆነ ፍትሐዊ ነው ብለሽ ትቀበያለሽ?
Okay፣ ጥሩ ጥያቄ ነው። እኛም ማስተሳሰብ ነው እንግዲህ ሰው ለዚች ለቅጠል ተብሎ ኢየሱስ ሞተ የሚልበት ደረጃ ላይ ደርሷል። በጣም ነገሩ ከማካበዱ የተነሳ ማለት ነው። አንደኛ ነገር ፍትሐዊ ነው ወይ ለሚለው በመጀመሪያ ግን አምላክ አታድርጉ ብሏቸዋል። አታድርጉ ተብሏል። አሁን እንግዲህ በሰው ልጅና በአምላክ መካከል ያለው ነገር ምንድን ነው? አምላክ የሰው ልጅ የፈጠረው እንዲገዙት ነው፣ እንዲያመልኩት ነው። አምላካችን አላሁ ሱብሃነሁ ወተዓላ በሱረቱ ዛሪያት ላይ ምን ይላል? ጋኔንንም ሆነ ሰውንም የሰውንም የፈጠርኩት ምንድን ነው? እንዲገዙኝ እንዲያመልኩኝ ነው። እሱን እንዲታዘዙ ነው። ያኔ ለስህተታቸው እንተደረጉ ወደ ምድር መጡ።
ምድር ላይ ጥረህ ግረህ ብላ ነው የተባለው። አሁን መጽሐፍ ቅዱስ ላይ ስትሄድ አዳምና ሔዋን ያው ምጥሽ ይብዛ ተብሏል። እንደ አዳም ደግሞ በላብህ ብላ ተብሏል። እንግዲህ በነገር ላይ የሰው ልጅ እኮ እንደ መጽሐፍ ቅዱስ አስተምሮ የሰው ልጅ እዚህ ምድር ላይ የሚኖር እኮ የቅጣት እኮ ነው የሚኖረው እኮ። ሴት ያው በምጥም የምትወልዳለች፣ በምጥም የማትወልድ ማለች። Okay፣ even ጢሞቴዎስ ላይ ጳውሎስ ምንድን ነው ያለው? ሴት ልጅ በመውለድ ትድናለች ነው የሚለው። Even ሴት ልጅ መውለዷ ከእግዚአብሔር ጋር እንደ መታረቅ ይቆጠርላታል። ይሄ ኢየሱስ ሞተ ደሙ አስታረቀ ምናምን የሚል ራሱ አይሰራም። እንደ ዘፍጥረትና እንደ ጢሞቴዎስ አስተምሮ even አሁን ሴት በጣም ጥሩ መጽሐፍ ቅዱስ አንባቢ ሴት ብትኖር ኢየሱስ ሞተ ደሙ ገነት ያስገባኛል የሚለው ነገር በጣም ነው የሚያስቃት። እንደዛ አይገናኝም ሲጀመር። ምክንያቱም በመውለድ ሴት ልጅ በመውለዷ እግዚአብሔር የረገመበትን ነገር ይነሳላታል። ያኔ የተቆጣበትን ነገር ተቀጥተው ምድር ላይ ኑሩ ተብሏል። ገነት ላይ በስራ የሚኖሩ ነበር። ነገር ግን ምድር ላይ በላባችሁ ኑሩ፣ ሰርታችሁ ጥራችሁ ብሉ ነው የተባለው። ስለዚህ ምድር ላይ አሁን እየሰሩ እየኖሩ ነው። ይሄ ነው ቅጣታቸው። ተግባብተናል እንጂ ለቅጣታቸው ኢየሱስን ረዱልኝ፣ ኢየሱስን አድሙልኝ አይደለም ያለው። ለቅጣታቸው ምንድን ነው? ሴት ልጅ ወንድን ታዘዢ፣ እሺ በይ፣ ጌታሽ ይሁን ይሁን። ወንድም ደግሞ ረሃብ አለ፣ ጥማት አለ። እነዚህ እነዚህ ነገሮች ታግሰህ ኑር ነው። ደግሞ ለዚህም መታገስ ደግሞ በገነት በመጪው ዓለም በትንሣኤ የተራበበትን ምን ያለበትን እንትን ያገኛል፣ ያኔ ካሳ ያገኛል። ፍትሐዊ አይደለም ማለት አይቻልም። በገዛ ጥፋቱ አታድርግ የተባለውን አደረገ፣ ተቀጣ። ምድር ላይ ጥረህ ግረህ ብላ፣ ጥሮ ግሮ የማይሳካለትም የሚራብ የሚጠማ ሰላም የሚያጣ አለ። ከሞተ ደግሞ እግዚአብሔርን በትክክሉ የማምላክ አላህን በትክክል ከተገዛ ካሳ ይኖረዋል። ስለዚህ ኢፍትሐዊ ነው አልልም፣ አማኝም ስለሆንኩኝ ማለት ነው። ኢፍትሐዊ የሚሆነው ግን ኢየሱስን ገደልኩት ደሙን አፈሰስኩት የሚለው አስተሳሰብ ነው ኢፍትሐዊ የሚያስበለው እንጂ ኢፍትሐዊ አይደለም። ምክንያቱም አዳምና ሔዋን አታድርጉ ተብሏል። በነገር ላይ እንደ መጽሐፍ ቅዱስ አስተምሮ ሴቲቱ ናት እንትን ያለችው፣ ጥፋቱን ያጠፋችው። ነገር ግን በእስልምና ሴቲቱ አይደለችም፣ ጥፋቱን አብረው ነው ያጠፉት። ሴቲቱን ጥፋተኛ አናደርግም በኢስላም። ቁርአን ሴቲቱን ጥፋተኛ አያደርግም። ወንዱም አዳምም ሔዋንም እኩል አጠፉ፣ እኩል ተጸጸቱ። አምላካችን አላሁ ሱብሃነሁ ወተዓላ የንስሐ ቃልን ይነግራቸው ነበረ። ስለዚህ አምላክ አላህን ይቅርታ ጠየቁ፣ ይቅር አደረ ያኔ ይቅር ብሏቸዋል። ስለዚህ እነሱ ባጠፉበት እኛ የምንቀጣበት ነገር የለም። የሰው ልጅ የራሱ ነፃ ምርጫ አለው። ልክ የሚፈልገውን እንደሚያምነው የሚፈልገውን እንደሚክደው ማለት ነው እና አቋሜና አረዳዴ።
እስልምና አስተምህሮ አዳምና ሔዋን ለሰሩት ማለት ባለመታዘዛቸው ምክንያት ሞትና ኃጢአት በሰው ልጅ ላይ መጣ ይላል እና ማለት ፈጣሪ እንዴት ነው ይቅር ያላቸው? አሁን በእኛ አስተምህሮ፣ በክርስትና አስተምህሮ አዳም ለሰራው
ቀሉ እኮ ይቅር የተባለ ነገር የለም እኮ። አሁን ይኸውልህ ዘፍጥረትን ስታነበው ጥረህ ግረህ ብላ አለ። የሰው ልጅ አሁንም ጥሮ ግሮ እየበላ እኮ ነው። ጥረህ ግረህ ስትበላ መታመም አለ፣ መድሄት አለ፣ ማጣት አለ፣ ሰላም ማጣት አለ። ስለዚህ ኢየሱስ መሞቱ ሰላም ማጣትን አላስቀረም፣ ጦርነትን አላስቀረም፣ ረሃብን፣ ቸነፈርን አላስቀረም፣ መታመምን፣ መስጋትን፣ ሰላም ማጣትን አላስቀረም። ሴት ልጅ ደግሞ መውለድን አላቆመችም። ስለዚህ አታድርጉ ተባሉ፣ አደረጉ፣ ምድር ላይ መጡ። ሴትም እየወለደች ነው፣ ውለጂ ተብላለች፣ ወንድም ታዘዥ ተብላለች። ይሄን ነው የሚያደርጉት እንጂ ማለት ኢየሱስ ስለሞተ የተቀየረ ነገር የለም። የኢየሱስ ሞት ከአዳም እና ከሔዋን መባረር ምንም አይገናኙም። Okay፣ ይሄ የተሳሳተ አመለካከት ነው። ደግሞም አምላካችን አላሁ ሱብሃነሁ ወተዓላ ሞትንና ሕይወትን የፈጠረው ከአዳም በኋላ አይደለም። ሞት አምላካችን አላሁ ሱብሃነሁ ወተዓላ የሞትም የሕይወትም ፈጣሪ ነው። Okay፣ እንደ ክርስትናው ሞት የመጣው አዳም ካጠፋ በኋላ ነው አይባልም። የሞትም የሕይወትም የገሃነምም የገነትም ፈጣሪ አምላካችን አላሁ ሱብሃነሁ ወተዓላ ነው እንጂ አዳም ስላጠፋ አይደለም። ሞት ራሱን የቻለ ፍጡር ነገር ነው። አዳም ራሱን የቻለ ፍጡር ነው። አታድርግ የተባለውን አድርጓል። ያኔ አዳም እኮ የሚያገናዝብበት እኮ ሕሊና አለው። አታድርግ ተብሏል። ጥፋት እንደሆነ ያውቃል። ነገር ግን ሰይጣን የወሰወሰው ነገር አሸነፈው። ስለዚህ ከዚህ የምንረዳው የሰው ልጅ ነፃ ምርጫ እንዳለው ነው። ነፃ ምርጫ በራሱ ነፃ ምርጫ በተሰጠው ነፃ ምርጫ የሆነ ነገር የሚጎዳውንም የሚጠቅመውንም እንደሚመርጥ ነው። እንደገብተን ስለዚህ አምላካችን አላሁ ሱብሃነሁ ወተዓላ አዳምና ሔዋን አጠፉ። ምንድን ነው እንግዲህ ህሊና አላቸው። ህሊና ተሰጥቷቸዋል፣ የሚያገናዝቡበት ተሰጥቷቸዋል። አላህ አታድርጉ ያለንን አድርገናል፣ ስለዚህ አምላካችንን ትእዛዝ ጥሰናል በማለት ጸጸት ውስጥ ገቡ። በጣም ሀዘን ውስጥ ገቡ። መጸጸታቸውን ሲያይ፣ የልባቸውን ሲያይ አምላካችን አላህ ሱብሃነሁ ወተዓላ ይቅር ብያቸዋለሁኝ ብሎ የንስሐ ቃል አስተማራቸው። አስበዋል። የሰው ልጅ አምላኬን በድያለሁ ብሎ ካሰበ በቃ ለሰከንድም ቢሆን ይረበሻል። እንግዲህ አስቡ፣ የክርስትና logic አዳምና ሔዋን ባጠፉት ለዘመናት ቆይቶ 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 ኢየሱስ ሲሞት ዳናቸው አይባልም። የሰው ልጅ ፈጣሪን በድያለሁ ብሎ ካሰበ ለሰከንድ አያስችለውም። እና የሰው ልጅ ይህን ሁሉ ሺህ ዘመን፣ ይህን ሁሉ ሚሊዮን ዘመን አምላክን በድያለሁ እያለ ነው የኖረው ማለት ነው። እንዴት ኖሩት? ህሊናቸው እንዴት ተሸከመ? ስለዚህ አምላክ የሰው ልጅ ይቅር የሚለው በእምነቱ ነው፣ በደሙ በምናምን አይደለም። ህሊናህን፣ ልብህን፣ ንጹህ ልብህን በማየት ነው፣ ጸጸትህን በማየት ነው። ስለዚህ ጸጽቶ ወደ አምላክ የተመለሰ፣ ንስሐ ያደረገ አምላካችን አላህ ሱብሃነሁ ወተዓላ ሙሉ ሙሉ ማርቻ ያደርግለታል። በእስልምና ግን ያው አዳምና ሔዋን የተፈጠሩት normally ምድር ላይ ሊመጡ ነው። ያኔ አጋንንንም ሆነ ሰውንም የፈጠርኩት እኔ ሊገዙ ነው ስላለ አምላካችን አላህ ሱብሃነሁ ወተዓላ ምድር ላይ የትኞቻችሁ መልካምን ትሰሩ እንደሆነ ልትፈተኑ ነው የተፈጠራችሁት ብለናል። እኛ ምድር ላይ የመጣ ነው እግዚአብሔር እንደሚለው ረገምኳችሁ፣ አንቺ ምጥሽ እንዲህ ይበል አንተም ጥረህ ግረህ ብላ ሳይሆን የትኞቻችን መልካምን እንደምንሰራ ልንፈተን ነው የመጣ ነው። ለፈተና ነው የመጣ ነው። ፈተናውን ያለፈ ካሳ አለው። ፈተናውን የወደቀም ካሳ አለው። ካሳው አንዱ እረፍት ነው፣ አንዱ ስቃይ ነው ማለት ነው። ይህን ይመስላል።
Okay እሺ። ግን አሁን ሮሜ ላይ ማለት ነው፣ ሮሜ ላይ ሲናገር በአንዱ ሰው አለመታዘዝ ይላል። ስለ አዳም ነው እየተናገረ ያለው። አዳም እግዚአብሔር አዘዘው፣ ከዛ ደግሞ ሸይጣን አሳስቷቸው disobedience የሚባል ነገር ሆነ። በአንድ ሰው አለመታዘዝ ብዙዎች ኃጢአተኛ እንደሆኑ ይላል። በአንዱ ሰው መታዘዝ ደግሞ ብዙዎች ጻድቃን ይሆናሉ ይላል። በአንዱ አለመታዘዝ አለና ብዙዎች ኃጢአተኛ እንደሆኑ ይላል። እና አዳም እዛ ኤደን ገነት ውስጥ በሰራው ስራ እኛ ኃጢአተኞች ሆነን እያለ ነው። እና በክርስቶስ ደግሞ ጻድቃን ሆንን እያለ ይናገራል። እና ይሄ ነገርስ ትንሽ ግራ አያጋባም?
እውነት ግራ ያጋባል። ልክ እንደው ይሄ የውርስ ኃጢአት የተናገረ ነው የሚመስለው የጳውሎስ። አሁን አንደኛ ነገር ጳውሎስ ይህንን ምን ለማለት እንደተፈለገ እሱ ስር ቁጭ ብሎ ያብራራ ያስተማረ ምናምን ነገር የለም። ነገር ግን የጳውሎስን አቋም ነው የምንረዳው እዚህ ጋር። ጳውሎስ ከሮሜ አንስቶ እስከ ፊልሞናን የጻፈው 13 ደብዳቤዎችን ጽፏል። ከ13ቱ ደብዳቤዎቹ አቋሙ ላይ ኢየሱስ ክርስቶስ ለእግዚአብሔር ደግሞ የፈሰሰ መስዋዕት ነው አይደለም ብሎ የሚያምነው ምንድን ነው? ሰማዕት ሁኗል፣ ጠላት ገሎታል ብሎ የሚያምን ሰው ነው። የኢየሱስን ክብር የማያውቅ፣ ይህን ነቢይ የሆነውን ኢየሱስን ክብር የማያውቅ ሰው ገሎታል ብሎ ነው የሚያምነው። የሰው ልጅ የሚድነው ደግሞ ጥፋትን ባለማጥፋት ነው። ያኔ የሰው ልጅ የሚድነው የእግዚአብሔርን ገነት የሚወርሰው በእምነትና በስራ እንደሆነ ያስተምር ራሱ ጳውሎስ ማለት ነው። ይህን የአቋሜን ነው የምነግርህ። እንደውም ብዙ ጊዜ የስላሴ doctrine አማኞች ኢየሱስ የውርስ ኃጢአት ለውርስ ኃጢአት ሞቷል የሚለውን እንደ መረጃ የሚያመጡት አሁን አንተ ያመጣኸውን ነው። ጳውሎስ ለማለት የፈለገው እኛ ሁላችን የአዳም ዘሮች ነን። አዳም ተሳስቷል። አዳም እንደሚሳሳተው ሁሉ በየዘመናት መካከል የሚሳሳቱ አሉ። በየዘመናት መካከል ደግሞ ነብይ ይላካል። ስለዚህ ስህተትን ከአባታችን የወረስነው እስከሆነ ድረስ፣ መውረስ ብሎ ማለት ያኔ ቀጥታ ኃጢአቱ እኛ ጋር ይመጣል ብሎ ሳይሆን ባህሪ ነው። አባታችን አዳም ተሳስቷል፣ እኛም አዳማዊ እስከሆነ ድረስ እንደ አዳም እንሳሳታለን ነው። ስለዚህ የአዳም ዘር በሙሉ በየዘመናት መካከል ይሳሳታል ነው። በየዘመናት መካከል ደግሞ ነብይ ይነሳና በዛ በነብይ በኩል ድነት ይገኛል ማለት ነው የፈለገው ጳውሎስ። ይህንን እኔ የምረዳው እምነቴም ይሄ ነው። ምክንያቱም የዕብራውያን ደብዳቤ ላይ ምንድን ነው የሚለው? በእግዚአብሔር በየዘመናት መካከል ለአባቶቻችን በነቢያት በኩል ተናግሯል ይላል። አየሁ፣ አሁን የዕብራውያን ደብዳቤ የጳውሎስ ደብዳቤ ነው የሚባለው፣ ግን አጻጻፉ የጳውሎስ ከሌሎቹ ከነ ቆሮንቶስ ከነ ሮሜ ጋር ባይመሳሰልም ዕብራውያን ሰዎች ጋር ብዙ ቅርርብ ወይም ዕብራውያን ሰዎች ጳውሎስ እንደላከላቸው፣ ደብዳቤውን ጳውሎስ እንደላከላቸው እንዳያውቁ ተደርጎ የተጻፈ ነው የሚሉ ክርስቲያን ሰዎች አሉ። Anyways ጳውሎስ ነው የጻፈው እንበልና ዕብራውያን ላይ ምን እንረዳለን? በየዘመናት መካከል ሰዎችን ሊያድኑ የሚመጡ ነብያቶች አሉ ይላል። ኢየሱስን ደግሞ የአዲስ ኪዳን መካከለኛ ነው ይሏል ዕብራውያን መጽሐፍ። የአዲስ ኪዳን መካከለኛ ነው። ሙሴ ደግሞ የብሉይ ኪዳን መካከለኛ ነው። ስለዚህ ጳውሎስ እዚህ ጋር ማለት የፈለገው ምንድን ነው?
አንዱ ስለ ሁሉ ሞተ እያለ ያለው ምንድን ነው? ወይም አንዱ ስለ ሁሉ ሞተ ወይም ኋለኛው አዳም እያለ ያለው ማንን ነው? ኢየሱስን። እያንዳንዱ ነብይ ኋለኛው አዳም ነው ማለት ነው። ምክንያቱም የዕብራውያን ደብዳቤ በየዘመናት መካከል ነብይ ከመጣ ያ ነብይ ኋለኛው አዳም ነው ማለት ነው። ዘመን ተከፋፍሏል። ዕብራውያን በደንብ ደስ የሚለው ምንድን ነው የሚለው? በዚህ ዘመን ይላል። ዘመንን ይጠቁምሃል። Okay፣ ዘመንን ከተጠቆመ ሙሴ ምንድን ነው? በብሉይ ኪዳን ጊዜ ኋለኛው አዳም ነው። አብርሃምም በአብርሃም ዘመን ኋለኛው አዳም ነው። ምክንያቱም ኋለኛው አዳም የተባለበት ምክንያት ምንድን ነው? አዳም አታደርግ ያለውን አደርጋል፣ ነፃ ምርጫ ስለተሰጠው። እኛም ሰዎች እስከሆነ ድረስ፣ የአዳም ዘር እስከሆነ ድረስ አታድርጉ የተባለውን አድርገናል። በዛ ስህተት ላይ ስንኖር ስንኖር ከዛ ከስህተታችን ሊያወጣን የሚችል ሌላ አዳም ያስፈልገናል ማለት ነው። ያንን ለማለት ፈልጎ እንጂ ጳውሎስ የኢየሱስን ደም ስላቀረብን ገነት እንገባለን ማለት ፈልጎ አይደለም። ኢየሱስ ክርስቶስ እኮ ማን ነው? ጳውሎስ እኮ መስዋዕት አቅርቧል እኮ፣ አይሁዳዊ ነው። የሐዋርያ ስራ 21 ወይም የሐዋርያ ስራ 18 ላይ ካልተሳሳትኩኝ መስዋዕት አቅርቧል እኮ። ራሱ ኢየሱስ ክርስቶስ አንድ የሆነ ሰውዬ፣ ለምጻሙን ሰውዬ ፈውሶት ነበረ። ለምጻሙን ከፈወሰው በኋላ ምን ብሎ ነው የላከው? ሂድና ለካህን ተናግረህ ቁርባን አቅርብ ነው ያለው፣ መስዋዕት አቅርብ ነው ያለው፣ ደም አፍስስ ነው ያለው። ኢየሱስ ክርስቶስ አይሁዳዊ እንደመሆኑ መጠን እሱ ሲያስተምር ራሱ አይሁዶች ደም እንዲያፈሱ አስተምሯቸዋል። ወደ ስላሴ doctrine አስተምሮ ስትመጣ በየቤተ ክርስቲያናቱ ምንድን ነው የሚዋራው? ኢየሱስ እግዚአብሔር የእንስሳት ደም ስላላጠገበው፣ የእንስሳት ደም ስላላስደሰተው፣ የሰው ደም ስላስፈልገው የኢየሱስን ደም አፍሰሰ። ኧረ አያስፈልግም። ኢየሱስ ራሱ አይሁዶች የእንስሳ ደም እንዲያፈሱ አስተምሯቸዋል። Okay፣ መስዋዕት ሳይበዛ በጥቂቱ ሰዎች መስዋዕት ማቅረብ እንዳለባቸው አስተምሯል። በነገር ላይ መስዋዕት ብሎ ማለት ለእግዚአብሔር የሚቀርብ አምልኮ ነው። መስዋዕት ደግሞ ዘዘላለም የሚቋረጥ አይደለም፣ ዘላለማዊ ነው። ስለዚህ አምላክ እስካለ ድረስ ከጥንት ጀምሮ የሚቀርብለት ነው። መስዋዕት እነ ኖህ ሲያቀርቡ የነበሩት፣ ለምሳሌ የአዳምና የአዳም ልጆች ራሱ አቤልና ቃይል ራሱ በምንድን ነው የተጣሉት? ለአምላክ መስዋዕት በማቅረብ ባለማቅረብ አይደለም እንዴ? Okay።